السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ኢንሻአላህ እንደምትወዱት ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ፓስታ በአትክልት ነው ማለት ነው። እንዴት ጊዜያችንን የሚቆጥብ፣ ለጤናችንም ሆነ ለማንኛውም ነገር በጣም አስፈላጊ የሆነ ማወቅ ያለብን ነገር ነው። ያዘጋጀሁት ካሮት፣ ሽንኩርትና ጥቅል ጎመን ነው ማለት ነው። ለጊዜው ያለኝ ካሮትና ጥቅል ጎመን ስለሆነ የተፈጨ ሽንኩርትም አዘጋጅቻለሁ ማለት ነው። ጊዜያችንን ለመቆጠብ ነው። እዚህ ጋር ፓስታ አዘጋጅቻለሁ። ኢንሻአላህ እዚህ ጋር ድስቱን አዘጋጅቻለሁ ማለት ነው። ሽንኩርቱን የምጠብስበት ሁሉንም በ3 በ3 ደቂቃ ጠብሰን አሪፍ ፓስታ በአትክልት እንደሚወጣልን እንዴት እንደሆነ አሳያችኋለሁ ማለት ነው። አብራችሁ ይቆዩ። አሁን እንደምታዩት የመኮረኒ ውሃ ይፈልቷል። ትንሽ ዘይት አደርጋለሁ ማለት ነው። ትንሽ ጨው አደርጋለሁ ማለት ነው። ጣዕሙ አሪፍ እንደሆነልኝ። እዚህም ሽንኩርቴን የምጠብስበት ላይ መጀመሪያ ትንሽ ዘይት አደርጋለሁ ማለት ነው። ዘይት ሞቅ እንዳለ ሽንኩርቴን ጨምራለሁ ማለት ነው። በጣም አሪፍ ቀላል የሆነ ለጤናችንም ተስማሚ የሆነ በጣም አሪፍ የፓስታ በአትክልት አሰራር ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሽንኩርቴን ጨምራለሁ ማለት ነው። ሽንኩርቴን 1 ለ3 ደቂቃ ያክል እጠብሰዋለሁ ማለት ነው። ምክንያቱም ጋዜ በጣም አሪፍ ነው። የእሳትም ከመሆኑ አንጻር በጣም መብሰል የለበትም፣ መቃጠል ስለሌለበት በጣም በሚያምር መልኩ 1 ለ3 ወይም ለ5 ደቂቃ ያክል እንደ ሁኔታው ጠብሰዋለሁ ማለት ነው። እንደዚህ እያደረኩኝ ጠብሰዋለሁ ማለት ነው። አብራችሁ ይቆዩ። ፓስታዬንም በቁመቱ ማለት ነው አይቆረጥም። ለአትክልት ሲሰራ ፓስታ አይቆረጥም ማለት ነው። በዚህ መልኩ ጨምራለሁ ማለት ነው። ቀስ ቀስ እያለ ራሱ ወደ ታች እየተንሸራተተልን ይሄዳል ማለት ነው። በዚህ መልኩ ይንሸራተታል ማለት ነው። ምክንያቱም በቁመቱ በሚሆን ሰዓት በጣም ያምራል ማለት ነው። እዛ ጋር ሲደረግ በጣም ያምራል። በዚህ መልኩ እንዳይያያዝብኝ በደንብ በሹካ ብትና አድርጌ አስተካክለዋለሁ ማለት ነው። እሺ ጓደኞቼ፣ ሽንኩርት እየደረሰ ነው። እንደምታዩት የሚያምር ሆኖ እየበሰለ ነው ማለት ነው። በጣም በሚያምር መልኩ እየበሰለ ነው ማለት ነው። አሁን እዚህ ጋር ነጭ ሽንኩርት፣ የፈጨሁትን ነጭ ሽንኩርት እጨምራለሁ ማለት ነው። በጣም አሪፍ ነው፣ እየተቁላላልኝ ነው። በጣም የሚያምር color ነው የያዘው። ጋር እንደምታዩት ነጭ ሽንኩርቴ ይሄን ያክላል። አንድ ሻይ ማንኪያ ማለት ነው። በትልቁ ማንኪያ እጨምራለሁ። ከዚህም መጨመር ትችላላችሁ፣ ችግር የለውም። ነጭ ሽንኩርት ለጤናም ተስማሚና አስፈላጊ ስለሆነ ችግር የለውም። ከዛ እሱን ደግሞ እንዳልኳችሁ ልክ እንደ ሽንኩርቱ 1 ለ3 ደቂቃ ያክል ከእሱ ጋር እንቆለዋለን ማለት ነው። ወይም ጠብሰዋለሁ። ይህን አብረን ከጠበስን በኋላ እንዲህ በሚያምር መልኩ እንዲወጣ ይረዳናል ማለት ነው። እሳታችንን ቀነስ ማድረጉ እንዳይቃጠልብን ለሽንኩርታችንም አስፈላጊ ነው ማለት ነው። እንደምታዩት ሽንኩርታችን ተቁላልቷል። ነጭ ሽንኩርቱን በቂው ነው፣ ብዙ እንትን ማለት የለበትም። ይሄ ደግሞ ከተለያዩ ነገሮች የተዘጋጀ ያልጫ ቅመም ነው። ትንሽ በሻይ ማንኪያ ትንሿ ጨምራለሁ ማለት ነው። በጣም አሪፍ ነው ቅመሙ፣ ከተለያየ ነገር ነው ያዘጋጀነው እና በጣም አሪፍ ነው። ከዛ በጣም እንዳይበስል እንትኔ አሁን ካሮቴን ጨምራለሁ ማለት ነው። ካሮቴን አንድ ለ5 ደቂቃ ያክል አቁላለዋለሁ ማለት ነው። ምክንያቱም ካሮት ብዙ ጊዜ በተፈጥሮ ቶሎ የመብሰል እንትን የለውም እና እንደምታዩት ምንም አይነት ውሃ አላደርግም። በራሱ ነው የማቁላለው ወይም እንትን የምጠብሰው፣ በራሱ ነው እየጠበስኩት ያለው። በጣም አሪፍ እና ጣፋጭ የሆነ፣ ለጤናችንም ተስማሚና አስፈላጊ የሆነ ነው። ሁላችሁም በየቤታችሁ ሞክሩት ማለት ነው። ኢንሻአላህ ለአንድ 5 ደቂቃ እንክደነውና ተመልሰን እንገናኝ። በዚህ መልኩ አሪፍ ነው እየተቁላላልን ነው። አሪፍ ነው ተጠብሷል ማለት ነው። ትንሽ አሁን ትንሽ ይቀረዋል። ፓስታችን ደርሷል ማለት ነው። በደንብ መብሰል የለበትም ያው እንዳይቆራረጥብን ማለት ነው። እኔ ትንሽዬ ውሃ አነሳለሁ ከፓስታው ላይ፣ ምክንያቱም እንትኑ ከደረቀብኝ ከራሱ ውሃ ነው ማድረግ ያለብን። በጣም ይጣፍጣል ማለት ነው የራሱ ውሃ። ስለዚህ ትንሽ ላስቀርና ሌላውን እደፋዋለሁ ማለት ነው። በቂ ነው። ትንሽዬ ነው የምፈልገው። እየተቀላቀለ ነው። አሁን ለአንድ ለ5 ደቂቃ ያክል አብረን እንጠብሰዋለን ማለት ነው። ትንሽዬ ውሃ ይፈልጋል። ቅድም እንዳልኳችሁ ከቀነስኩት ውሃ ላይ ትንሽዬ ጨምራለሁ ማለት ነው። እስካሁን ድረስ ምንም አይነት ነገር ስላላደረኩኝ በጣም አሪፍ ነው ማለት ነው። አይደርቅብንም፣ ደረቅ አይሆንም ማለት ነው። አሪፍ ነው የሚሆነው። ያው ምንም ውሃ የለውም ጓደኞቼ፣ በጣም አሪፍ ነገር ነው። ትንሽ ለአንድ 3 ደቂቃ ያክል እንከድነዋለን ማለት ነው። እንደምታዩት አሪፍ ሆኖ እየበሰለ ነው። ያ 3 ደቂቃ ይበቃዋል ብዬ ነበር፣ ግን ትንሽ ይፈልጋል ማለት ነው። ጎመኑ ብዙም አልበሰለም ማለት ነው። ለምን ጋዙን ስለቀነስኩት እንዳይቃጠልብኝ ብዬ ትንሽ ይቀረዋል ማለት ነው። አንድ 2 ደቂቃ እንተዋለን ማለት ነው። Wow ማሻላ፣ አሁን በጣም አሪፍ ሆኖ በስሎልናል ማለት ነው። አሁን ያዘጋጀነውን ፓስታ መቀላቀል ነው ከሱ ጋር፣ ከጠበስነው አትክልታችን ጋር ፓስታችንን።
መቀላቀል ነው ማለት ነው። በጣም በሚያምር color ነው የወጣልን። Color ኡም እንደምታዩት በጣም አሪፍ ነው፣ ደስ የሚል ነው። ቅመማ ቅመም ስላልበዛበት የጠቆረ ነገር የለም ማለት ነው። ቅመሞቹም ያልጫ ቅመም ስለሆነ አያጠቁርም ማለት ነው። በጣም በሚያምር መልኩ ወጥቶልናል። ፓስታችንና አትክልታችንን መቀላቀል ነው ማለት ነው። ፓስታን ጨመርኩኝና ላቀላቅለው ነው ማለት ነው። ቀስ ብዬ እንዳይቆራረጥብኝ ቀላቅለዋለሁ ማለት ነው። ቆንጆ ጣዕም የያዘና አሪፍ color ያለው ቆንጆ እራት አዘጋጅቻለሁ ማለት ነው። ጓደኞቼ በጣም ነው የሚጣፍጠው። ማሻላ በጣም የሚጣፍጥ ቆንጆ ሆኖ ነው የወጣልኝ። ማሻላ ሳህኔን አዘጋጅቻለሁ። በገበታ ዙሪያ እንገናኝ። ሁላችሁም እንደምትወዱት ተስፋ አደርጋለሁ። አስተያየታችሁን comment ስር አስቀምጡልኝ። ከወደዳችሁ ለጓደኛ ለወዳጃችሁ share አድርጉ። እንደምትወዱት ተስፋ አለኝ። ኢንሻአላህ ለአንድ ለ5 ደቂቃ ያክል፣ 2 ደቂቃ 3 ደቂቃ ጣዕም እንደወስድ ነው። ሁሉም በስሏል። አድርገን የተዘጋጀውን ገበታ ላይ አድርገን እጅግ በጣም የሚጣፍጥ እራታችንን መብላት ነው ማለት ነው። እንደምትወዱት ተስፋ አድርጋለሁ ጓደኞቼ። ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።